እንግዲህ ከአራቱ የኮምፒውተር አይነቶች ውስጥ እኛ የምንጠቀምባቸው ኮምፒውተሮች፣ በብዛት የምናገኛቸው፣ በግለሰብ ደረጃ የምናገኛቸው ኮምፒውተሮች ከሆኑት ውስጥ micro computer የምንለውን እያየን ነበረ። እነሱን ደግሞ በብዛት በሶስት ከፍለን ነው የምናያቸው። እሱም ደግሞ palmtop፣ laptop እና desktop ብለን ማለት ነው። Palmtop የምንለው ምንድን ነው ስንል እንግዲህ እንደምትመለከቱት ምስሉ ላይ በጣም አነስተኛ እና በአንድ እጅ ላይ ተይዞ ለመያዝም በጣም በመጠኑም በጣም ትንሽ ነው። Like ለምሳሌ በኪሳችን አድርገን ራሱ መሄድ እንችላለን። በጣም ትንሽ palmtop ኦች አሉ። አይታችሁ እንደሆነ keyboard ም አላቸው ራሱን ችሎ፣ screen ኑ አለ ለብቻ። እንደ ላፕቶፕ ይታጠፋሉ፣ ግን በጣም ትንሽ ናቸው። ስራቸውም ያን ያክል ነው። ለምሳሌ ብዙ ስራዎችን ሊያከናውኑልን ይችላል። ለምሳሌ USB መሰኪያ የሌላቸው palmtop ኦች አሉ። ስለዚህ palmtop የምንለው በጣም አነስተኛ ነው። Palmtop አገልግሎቱም ውስን ነው። ያ ማለት ምንድነው? ጽሁፎችን ለመጻፍ፣ የተለያዩ ቀጠሮች ወይም calendar ለማዘጋጀት እንጠቀምበታለን። ከስልክ መስመር ጋር በማያያዝም ደግሞ እንደ ስልክም እንጠቀመዋለን palmtop የምንለውን። ስለዚህ palmtop ላይ እነማን ይመደባሉ ካልን እኛ የምንጠቀምባቸው ስማርትፎኖችም የሚመደቡት ከዚህ palmtop ከምንለው ጋር ነው ማለት ነው። ያ ማለት ምንድነው? ታብሌቶችንም እንዲሁም ስማርትፎኖችንም ያጠቃልላል ማለት ነው palmtop የምንለው። እሺ፣ በሁለተኛ ደረጃ ላይ የምናገኘው ደግሞ laptop computer ነው። እንግዲህ laptop computer የምንለው እዚህ ጋር በምስሉ ላይ እንደምትመለከቱት በጣም portable ነው። ያ ማለት ምንድን ነው? ተጣጣፊ ነው፣ አነስተኛ ነው፣ እንዲሁም ደግሞ ለአያያዝ ምቹ ነው። በቻርጅ ነው የሚሰራው። የተለያዩ ቦታዎች ላይ ይዘን መንቀሳቀስ እንችላለን ማለት ነው። ላፕቶፕ እንግዲህ አነስተኛ መጠን ያለው የ micro computer ክፍል ሲሆን ይህም አነስተኛ የእጅ ቦርሳ መጠን ያለው ያክል ነው። ያም ሰዎች ይህን የግል ኮምፒውተር በቀላል በመያዝ በመኪና፣ በአውሮፕላን እንዲሁም ሲራመዱ ይዘውት መንቀሳቀስ ይችላሉ ማለት ነው። ላፕቶፕ ኮምፒውተሮች አብዛኛውን ጊዜ በስብሰባ አካባቢና ስራ ቦታ፣ በቤትና በኮምፒውተር መረብ በመግባት ለመገናኘት፣ ለጽሁፍ ስራ፣ ሂሳቦችን ለመመዝገብ ብዙ ጊዜ እንጠቀመዋለን። ያ ማለት ምንድነው? ለምሳሌ ፊልም እናይበታለን፣ የተለያዩ ጽሁፎችን እንጽፍበታለን፣ ኢንተርኔት ላይ ገብተን browse እናደርግበታለን፣ ኢሜል እንላላክበታለን። እንዲሁም የተለያዩ site ኦች ላይ እየገባን የተለያዩ ቦታዎች ላይ ወስደን ለምሳሌ መዝናኛ ቦታ ላይ ቻርጅ አድርጌ ወስጄ መጠቀም እችላለሁ። በመኪና እየተጓዝኩኝ ላፕቶፕ ከፍቼ መጠቀም እችላለሁ። Airplane ላይ ላፕቶፕ ይዘን ገብተን በጉዞ ላይ እያለን ላፕቶፓችንን ከፍተን መጠቀም እንችላለን። ስለዚህ ከቦታ ቦታ ይዘነው የምንንቀሳቀስ፣ like በቦርሳ በእጅ ተንጠልጥሎ የሚሄድ ይህ ኮምፒውተር ምን ይባላል ማለት ነው? Laptop computer ይባላል። ይህም አንዱ የ micro computer ክፍል ነው ማለት ነው። Okay፣ ሌላው ደግሞ የምናገኘው እንግዲህ በሶስተኛ ደረጃ ላይ ምንድን ነው ማለት ነው? Sorry፣ desktop የምንለው ኮምፒውተር ነው። Desktop የምንለው ኮምፒውተር እንግዲህ አገልግሎቱ በብዛት የተሰራጨና ጥቅም ላይ እየዋለ ያለ micro computer ነው። እንግዲህ desktop የሚባለው ኮምፒውተር ከላፕቶፕ በዋጋ አነስተኛ የሆነ፣ ያ ማለት ምንድነው? ዋጋው ዝቅተኛ። ያ ምንድነው? ለምንድነው ዝቅተኛ የሆነው? አንደኛ በቻርጅ አይሰራም፣ ሁለተኛ ከቦታ ቦታ አይንቀሳቀስም፣ ሶስተኛ ዋይፋይ ለመስራት የተለያዩ application ኖች ያውም አሁን ላይ የመጡት እነዚህ smart ኮምፒውተሮች ናቸው እንጂ desktop ኮምፒውተሮች የድሮው ዋይፋይ በጭራሽ ምንም application ብንጭንበትም አይሰራም ነበረ። ግን አሁን አሁን ላይ የመጡ ኮምፒውተሮች በሶፍትዌር አማካኝነት ዋይፋይ የሚሰሩ desktop ኦች አሉ። ግን ከላፕቶፕ የሚለየው አንደኛ ከቦታ ቦታ ይዘነው አንንቀሳቀስም። ያ ማለት ምንድን ነው? ለየብቻው የተገነጣጠለ ነው። እንደምትመለከቱት እዚህ ጋር ምን አለ? Monitor ኡ ለብቻ ነው፣ mouse ኡ ለብቻ አለው፣ keyboard ለብቻ አለው፣ እንዲሁም system unit ኡ ለብቻ የተቀመጠ ነው ማለት ነው። እንደ ላፕቶፕ አብሮ የተያያዘ አይደለም። ስለዚህ ከቦታ ቦታ ይዞ ለመንቀሳቀስ ትንሽ ይከብዳል ማለት ነው። Desktop computer እንግዲህ ለመጠቀም ጠረጴዛ የግድ አስፈላጊ ነው። ወይም ጠረጴዛ ላይ አስቀምጠን ነው የምንጠቀመው። ለየብቻ keyboard ንም አስቀምጠን እዛው አንድ ጠረጴዛ ላይ መጠቀም እንችላለን ማለት ነው። ከላፕቶፕ እና ከ palmtop ኦች የሚለይበት ዋነኛ ነጥብ desktop ለየብቻ ተነቃቅሎ ሊቀመጥ የሚችል አካሎች ስላሉት ነው። ስለዚህ እንደነገርኳችሁ ለየብቻ part ኦቹ ለየብቻ ነው ያሉት፣ አንድ ጋር አይደለም። እንደ ላፕቶፕ እንደ palmtop ማለት ነው። ሆኖም በመጠን ትልቅ በመሆኑ ከቦታ ቦታ ለማዘዋወር አይመችም። እንዳልኳችሁ ከቦታ ቦታ ይዞ ለመንቀሳቀስ እንደ በቦርሳ ይዘን መንቀሳቀስ አንችልም ማለት ነው። ስለዚህ ከሌሎቹ የሚለይ በዋጋም አነስተኛ የሆነ በ size ትልቅ የሆነ ነው ማለት ነው። በብዛት በመስሪያ ቤቶች ላይ እንዲሁም ሱቆች ላይ፣ እነዚህ አንዳንድ መስሪያ ቤቶች ላይ በብዛት የምናገኘው ይህን desktop በተለይ ኢትዮጵያ ውስጥ desktop እናገኛለን ማለት ነው። እንግዲህ difference between micro and mini computer ስንል እንግዲህ እንዳልኳችሁ mini እና micro computer ትንሽ ተቀራራቢነት አላቸው። እንዲሁም mainframe computer እና super computer የምንለው ደግሞ ትንሽ ይቀራራቡ። ሁለቶቹ ግንኙነት አላቸው። ሁለቶቹ ደግሞ እንደዚሁ ሌላ relation አላቸው ማለት ነው። ልዩነታቸው ትንሽ ነው፣ ጠበብ ያለ ነው። እንግዲህ micro computer የምንለው ስታንዳርድ ወይም desktop computer used at home and business center ላይ በብዛት እንጠቀመዋለን። የ micro computer የምንለው ያ ማለት ምንድነው? ቅድም እንደነገርኳችሁ በብዛት ግለሰብ ደረጃ ላይ የሚገኙት እነዚህ laptop፣ desktop ስለሆኑ ማለት ነው። Mini computer የምንለው ደግሞ mid size ነው። ያ ማለት ከ micro ትንሽ ከፍ ያለ እና used in university research labs፣ ትልልቅ ምርምር ጣቢያዎች ላይ የምናገኘው ዩኒቨርሲቲዎች ላይ እናገኛቸዋለን እነዚህ mini computer የሚባሉትን። እንግዲህ mini computer ከሚባሉት ለምሳሌ Apple ሆኖ mini computer አለ፣ HP ሆኖ mini computer አለ። አንድ manufacturer የሚያመርታቸው። ያ ማለት ምንድነው? ግንኙነታቸውን በዚህ ነው ይገናኛሉ ያልኳችሁ። ለምንድን ነው? ለምሳሌ Toshiba ሆኖ mini computer አለ፣ micro ሆኖ ደግሞ mini computer አለ። ስለዚህ የምንገዛው ኮምፒውተር ለምሳሌ mini computer Toshiba ሆኖ mini computer ከገዛን በጣም ውድ ነው። የሚሰራውም ስራ በዛው ልክ ነው ማለት ነው። ስለዚህ አንድ company mini ም ሊያመርት ይችላል፣ micro ም ሊያመርት ይችላል። እነዛ ደግሞ super እና mainframe computer የምንላቸው ደግሞ እነሱም አሁን ለምሳሌ IBM company ያመርታቸዋል ሁለቱንም። ነገር ግን super የምንለው ከ mainframe computer በዋጋ ደረጃ በጣም ውድ ነው ማለት ነው። ሌላው ደግሞ እንግዲህ microprocessor የምንለው CPU ዋቸው ሁለቱም CPU አላቸው፣ micro mini የምንለው ግን የ mini computer በጣም ፈጣን ነው። Faster than micro computer ማለት ነው CPU። ምክንያቱ ለምንድን ነው? ሁለት CPU ዎችን አንዱ system ላይ ስላሉት ማለት ነው mini computer የምንለው። ሌላው ደግሞ በዋጋ ደረጃ ስናያቸው ደግሞ በጣም more expensive ነው ይህ main computer mini computer የምንለው ማለት ነው ከ micro computer ጋር ስናነጻጽረው ማለት ነው። በተወሰነ ደረጃ ልዩነታቸው ይህን ይመስላል ማለት ነው። ስለዚህ እስኪ mic ኣችሁን ከፍታችሁ ጥያቄ ካላችሁ ጥያቄ ጠይቁኝ እና class ኣችንን እንድንጨርስ። እሺ፣ ጥያቄ ካላችሁ ጠይቁኝና የቋንቋ አስተማሪ ወይ መብራት መጥቶ ከሆነ ወደዛኛው link እንድትገቡ ጥያቄ ካላችሁ ጠይቁኝ። ምክንያቱም እዚህ ጋር እንግዲህ ሁሉም ላይገባችሁ ይችላል። ያልገባችሁ ማንኛውም ነገር የመጠየቅ መብት አላችሁ። ምንም አይነት ነገር ሳይገባችሁ ማለፍ ስለሌለብን ማለት ነው። ምንም ነገር ግር ካላችሁ መጠየቅ አለባችሁ። ቪዲዮውንም አይታችሁ መልሳችሁ መጠየቅ ትችላላችሁ። በማንኛውም ሰዓት ከመጀመሪያው ጀምራችሁ እያያችሁ እየመጣችሁ ያለፈውንም ነገር መጠየቅ መብት አላችሁ ማለት ነው።
እሺ፣ እናመሰግናለን teacher።
Okay፣ እሺ፣ ጥያቄ ካላችሁ በሉ ጠይቁ። ከሌላችሁ እንግዲህ አቶ ኑረዲን አሁን አልገባም መሰለኝ።
Thanks teacher፣ እናመሰግናለን።
Okay፣ እሺ። እሺ፣ ጥያቄ ከሌላችሁ እንግዲህ የዛሬው class ኣችን ይመስላል። ነገ እንግዲህ በኮምፒውተር ሰዓታችን ማለት በኢትዮጵያ 4 ሰዓት እንገናኛለን ማለት ነው።
አሁን ወደ ቋንቋ class ኣችን እንሄዳለን ማለት ነው።
ከትናንት መጠየቅ ይችላል teacher?
አቤት።
ከትናንቱ መጠየቅ ይችላል። በ ROM እና hard disk መካከል ያለው ልዩነት ብዙም አልገባኝም ትናንትና። አሁን ቆይቼ ነው የመጣሁት።
Okay፣ እሺ። አሁን ያልገባህ ምንድን ነው? RAM እና ROM ነው ወይስ hard disk እና ROM?
ROM እና hard disk። Hard disk እና ROM።
እሺ፣ bravo። እንግዲህ እውነትን ነው። ጥያቄው ምንድን ነው? ሁለቱም permanent storage ኦች ናቸው። ያ ማለት ምንድን ነው? በቋሚነት ነው መረጃን የሚይዙልን። ስለዚህ ልዩነታቸው ምንድነው? ትናንትና በጣም ሳወራበት ነበረ። ምክንያቱም ምንድን ነው? ሁለቱም permanent storage ናቸው፣ ግን ልዩነት አላቸው። ልዩነታቸው ምንድን ነው? ROM የምንለው
ROM ያኔ ለብዙ ጊዜ ለቆይታ የሚይዝልን ማለት ነው።
Okay፣ እሺ፣ አዎ፣ ጎበዝ። ROM የምንለው device እንግዲህ ምንድን ነው? ለምሳሌ ኮምፒውተራችን ላይ የሚጫኑ application ኖች አሉ። እዚህ ጋር ለምሳሌ operating system ኡም አለ። ለምሳሌ ይሄ Windows 10 ነው operating system ኡ የተጫነው ወይም ይህ ኮምፒውተር እንዲሰራ ያደረገው ይህ Windows 10 የሚባለው የ Windows family የሆነው ነው። ስለዚህ ይህ operating system የተጫነው በቋሚነት የት ላይ ነው? ROM ኡ ላይ ነው ማለት ነው።
ROM ላይ።
አዎ። እንዲሁም እነዚህ application ኖች እዚህ ጋር active የሆኑት application ኖች ያሉት የት ላይ ነው? ROM ኡ ላይ ነው permanently store የተደረጉት።
RAM እና Cache ላይ።
አዎ፣ ROM ላይ ማለት ነው። Hard disk የምንለው ደግሞ ለምሳሌ ቪዲዮዎችን ሊሆን ይችላል። እንትን ነው ደግሞ ለምሳሌ ኮምፒውተራችንን ፈተን ላፕቶፓችንን ፈተን መውሰድ እንችላለን። ሌላ ኮምፒውተር ላይ ወስደን ሰክተን መጠቀም እንችላለን። ROM ን ግን እንደዛ ማድረግ አንችልም። ነቅለን ወስደን ለምሳሌ የሆነ ሰው የኛን ፋይል መስረቅ ቢፈልግ የሚነቅለው ማንን ነው? ROM ን ሳይሆን hard disk ኣችን ነው ማለት ነው። ስለዚህ ፋይላችን ሙሉ ለሙሉ ያለው ለምሳሌ እኛ የምናያቸው ነገሮች ቪዲዮዋችን፣ ፋይላችን፣ ሙዚቃ ሊሆን ይችላል። እንዲሁም የተለያዩ Word ላይ የጻፍናቸው document ኦችን save ስናደርጋቸው እዚህ ጋር የምትመለከቱ ለምሳሌ እዚህ ጋር output የሚል document አለኝ። እዚህ ጋር letter የሚል አለ። እንዲሁም doc የሚባሉ ፋይሎች፣ እነዚህ ነገሮች ለምሳሌ እዚህ ጋር tick እያረኩ ላሳይ። እዚህ ጋር ያለው እነዚህ tick የማደርግባቸው ነገሮች፣ እዚህ ጋር ያሉት ፋይሎች እነዚህ የት ላይ ነው store የተደረጉት? Hard disk ኣችን ላይ ነው። እንዲሁም ደግሞ እዚህ ጋር የምታያቸው ነገሮች ለምሳሌ Zoom የሚባለው application፣ ቴሌግራም የምንለው፣ Opera የምንለው፣ እነዚህ Microsoft Edge የሚባሉት እነዚህ application ኖች እዚህ ጋር የ shortcut ምልክት ያለባቸው ማለት እዚህ ቀስት ቀስት ምልክት ያለባቸው እነዚህ ምንድናቸው? ROM ላይ ነው store የተደረጉት ማለት ነው። ስለዚህ ሁለቱም permanent storage ናቸው። ነገር ግን ልዩነታቸው ምንድን ነው? Hard disk ን ከቦታ ቦታ ይዘን ከአንድ ኮምፒውተር አንድ ኮምፒውተር ላይ ሰክተን መጠቀም እንችላለን። እንዲሁም ደግሞ size ኣቸውም hard disk የምንለው በጣም ትልቅ ነው። 500 GB እስከ 1 tera 2 tera ድረስ እየተባለ ይሸጣል። ROM የሚባለው ደግሞ ምንድነው? አይጨመርም። አንድ ኮምፒውተር ሲገዛ ROM ኡ አንድ ነው። ስለዚህ ROM ኡ አንድ 4 GB ም ሊሆን ይችላል፣ 2 GB ም ሊሆን ይችላል። ነገር ግን ምንድነው አብሮ ይመጣል። Built-in ነው። አንድ ኮምፒውተር ላይ አይቀየርም፣ ብዙ ጊዜ አይቀየርም። አንድ ጊዜ ROM ኡ ተገጥሞ ስለሚመጣ ማለት ነው። ስለዚህ ከ hard disk የሚለየው በእነዚህ ምክንያት ነው ማለት ነው። ግልጽ ነው።
ግልጽ ነው። ለ app ኦች እና ለፋይሎች ማስቀመጫ ብሎ መለየት ይቻል ይሆን?
አዎ፣ ለ app ኦች እና ለፋይሎች ማስቀመጫ ማለት ምንድነው? App ኦችን ስንጭን store የሚደረገው የት ነው? እነዚህ application ኖች ROM ኡ ላይ ነው። ፋይሎቻችን ደግሞ store የሚደረጉት hard disk ኣችን ላይ ነው ማለት ነው።
በጣም አመሰግናለሁ። በደንብ ግልጽ ሆኖልኛል።
Okay፣ እሺ። ሌላ ጥያቄ ከሌላችሁ እሺ፣ ሰላም አደር። ወደ ቋንቋ class መግባት ትችላላችሁ።
እሺ፣ እናመሰግናለን። Thank you.